ታላቋ ሶቪየት ኅብረት እየፈራረሰች፣ ብዙ ግዛቶቿም ያለ ከልካይ በምዕራባውያን ሴራ ራሳቸውን እየገነጠሉ ነበር። ምዕራባውያኑም የፒተርስበርግ ጎዳናዎች ላይ ያለ ከልካይ እንዳሻቸው ይንጎማለሉ ነበር፣ ሩሲያን ላትነሳ ቀበርናት በሚል ስሜት። ግና አንድ ኮስታራ ሰው ስልጣኑን ጨበጠ። ሩሲያን ዳግም ወደ ታላቅነት አንደረደረ። ከዛም አልፎ የምስራቁ ብሎክ ታይቶ በማይታወቅ መልኩ ጡንቻውን እንዲያፈረጥም የአንበሳውን ድርሻ ተጫወተ።
С праздником вас! С Днем Великой Победы! Ура!
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0998 454606 አሊያም በ0998 525228 ላይ ይደውሉ።
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ ለዛሬ በአነጋጋሪው የሩሲያ መሪ ቭላዲሚር ፑቲን ሕይወት ዙሪያ የሚከተለውን አሰናድተናል። የምዕራባውያን ወዳጅ የነበሩትና ሩሲያን በፖለቲካውም ሆነ በኢኮኖሚው ረገድ ያሽመደመዷት ቦሪስ የልሲን ለዓመታት ከቆዩበት የፕሬዝዳንትነት ወንበር ሲነሱ ነበር የቀድሞው የኬጂቢ ሰላይ ቭላዲሚር ፑቲን ስልጣነ መንበሩን የተረከቡት።
Клянусь при осуществлении полномочий президента Российской Федерации уважать и охранять права и свободы человека и гражданина.
የሴንት ፒተርስበርግ ተወላጁ ፑቲን በወርሃ ታህሳስ 1999 ላይ ስልጣኑን እንደጨበጡም በሀገሪቷ የፖለቲካ ስርዓት ላይ ስር ነቀል ለውጥን ተገበሩ። ዱማ የተሰኘውን የሀገሪቷን ፓርላማ የሰላ የፖለቲካ እውቀት ባላቸው ሰዎች አዋቀሩ። ሩሲያን ወደ ቀድሞ ገናናነትና ተጽዕኖ ፈጣሪነት ለመመለስም ያልፈነቀሉት ድንጋይ የለም። በርካታ ያልተጠበቁ ተግባራትንም ከወኑ። በ2004 በድጋሚ በፕሬዝዳንትነት ከተመረጡ በኋላም በዓመቱ በ2005 ከዚህ በፊት አንድም የክሬምሊን አስተዳዳሪ አድርጎት በማያውቀው መልኩ የምዕራባውያን ወዳጅ የሆነችውን እስራኤልን ጎበኙ። በ2008ም ከፊት መሰለፍ በቃኝ ብለው በእሳቸው ቦታ ዲሚትሪ ሜድቬዴቭን የሀገሪቷ ጠቅላይ ሚኒስቴር አድርገው ሾሙ። ግና በ2011 በተደረገው የሀገራዊ ምርጫ ዳግም በመሪነት ተመርጠው ታላቅ አድርገው የገነቧትን ሩሲያን ዳግም ማስተዳደር ጀመሩ።
Putin promised to serve the Russian people.
Считаю своим долгом.
I see it as my duty and the purpose of my entire life to do everything for Russia, for its present and the future.
በዚሁ በ2014ም ለዓለም የሰላም ኖቤል ሽልማት ታጩ። ፊታቸው ፈገግታ የማያውቀው ቭላዲሚር ፑቲን ገና ታዳጊ እያሉ ነበር ልባቸው በስፖርት፣ በስለላና በፖለቲካ ፍቅር የሸፈተው። በ1957 በሌኒንግራድ ዩኒቨርሲቲ በሕግ ትምህርት እንደተመረቁ በቀጥታ በዓለም ደረጃ የሚታወቀውን ታላቁን ኬጂቢ የተሰኘውን የሩሲያ ብሔራዊ የደህንነት ተቋምን ተቀላቀሉ። እስከ 1990 በምስራቅ ጀርመን በመቆየት ጉምቱ የስለላ ሰው ወጥቷቸዋል። የኮሚኒዝም ስርዓት እንዲዳከምና በርካታ የሩሲያ ግዛቶች እስኪገነጠሉ ድረስም በዚያው ሙያቸው የቆዩት ፑቲን በ1991 የታዋቂው ፖለቲከኛ አናቶሊ ሶብቻክ ዋና አማካሪ በመሆን ሰርተዋል።
በ1996 አለቃቸው ሶብቻክ በምርጫ መሸነፉን ተከትሎ የአማካሪነት ስራቸውን በገዛ ፈቃዳቸው የለቀቁት ፑቲን በ1998 በቦሪስ የልሲን መንግስት ውስጥ የሀገር ውስጥ ጉዳይ ዋና ተጠሪ በመሆን ከሚወዱት ፖለቲካ ጋር የበለጠ ተቀራረቡ። በጥቂት ወራት ውስጥም ባሳዩት የላቀ አፈጻጸም የደህንነት ኃላፊ በመሆን ተሹመዋል። ፑቲን ከወራቶች በኋላም በተሰናባቹ መሪ ቦሪስ የልሲን ምትክ ጊዜያዊ የሀገሪቷ ፕሬዚዳንት ከሆኑበት ከ1999 በኋላ በዓመቱ በ2000 ምርጫ ተከናውኖ ምርጫውን በሰፊ ውጤት ማሸነፍ ችለዋል። ስልጣናቸው ላይም ተደላድለው ተቀምጠዋል። የሚገርመው በወርሃ መስከረም 9 2001 ላይ የኒውዮርክ መንትያ ህንፃዎች ላይ የሽብር ጥቃት በተፈጸመበት ወቅት አሁን ከአሜሪካ ጎን ነን ቢሉም አሜሪካ ኢራቅን ለመውረር ዘመቻ መጀመሯን ተከትሎ ግን ቃላቸውን አጥፈው ድርጊቱን በእጅጉ ኮንነዋል። የፑቲንና የአሜሪካ ባላንጣነትም አደባባይ ላይ መውጣት የጀመረው ከዚህ ጊዜ በኋላ ነው። በተለይ በ2013 የሲአይኤው ሰራተኛ ኤድዋርድ ስኖውደን የአሜሪካ የስለላ ድርጅት በጣም አሳፋሪ ተግባራትን እየፈጸመ ነውና ማቆም አለበት በማለት ስራውን ለቆ የሲአይኤ ምስጢሮችን ይዞ ይፋ ሳያደርግ በአሜሪካ በከፍተኛ ሁኔታ ክትትል ውስጥ ገብቶ ሲታደን ፑቲን ነበሩ በራቸውን ክፍት በማድረግ ለስኖደን asylum የሰጡት። በአሁኑ ሰዓት ፑቲንና ሩሲያን፣ ሩሲያንና ፑቲንን ነጣጥሎ ማሰብ ከባድ ነው። በስልጣን ዘመናቸው ሩሲያን ከወደቀችበት አንስተው ልዕለ ሀያል ሀገር ከማድረግ ጎን ለጎን የራሳቸውን ተደማጭነት፣ ተጽዕኖ ፈጣሪነት፣ ሀያልነትና ቱጃርነቱንም አሳድገዋል የሚሉ አልጠፉም። የተወሰኑ ሰዎች የፑቲን ሀብት 70 ቢሊዮን ዶላር ነው ሲሉ፣ ሌሎቹ ደግሞ የእሱ ሀብት 200 ቢሊዮን ዶላር ስለሆነ የዓለማችን ቁጥር አንድ ሀብታም እሱ ብቻ ነው ይላሉ። ለቤተሰባቸው ብቸኛ ልጅ የሆኑት ቭላዲሚር ፑቲን በየዕለቱ ስፖርት መስራት የሚወዱና በ martial art ና በጁዶ ትልቅ ደረጃ ላይ መድረስ የቻሉ ናቸው። በ2013 የእንግሊዝ የአርበኞች መሪ ሮበርት ክራፍት ፑቲን 330 ሺህ ዶላር የሚያወጣውን ቀለበቴን ሰርቆኛል፣ ለዚህ ቀለበት ስል ሰው መግደል ካለብኝም እገላለሁ ካለኝ በኋላ ቀለበቴን ሳይመልስልኝ ኪሱ ከቶ ካጠገቤ ሄደ በማለት ወንጅለውታል። የአርበኞቹ መሪ ሮበርት ክራፍት ፑቲን ስለ ሀብታቸው ሲጠየቁ በወርሃዊ 133 ሺህ ዶላር ደሞዛቸው የተረጋጋና ሰከን ያለ ኑሮ እንደሚኖሩ ይናገራሉ። የዩሮኤዥያ ግሩፕ senior ተንታኝ ጄሰን ይፋ እንዳደረገውም በባንክ አካውንታቸው ውስጥ 38.5 ሚሊዮን ሩብል ወይም 676 ሺህ ዶላር በስማቸው ተቀምጧል። ግና እሳቸው በጣም በርካታ ረብጣ ቢሊዮን ዶላሮች እንዳሏቸው ነው በስፋት የሚዘገበው። ከእሳቸው መንግስት ጋር ባለመግባባት ከሩሲያ የተሰደደው ባለሀብቱ ቢል ብሮውደርም ፑቲን በአጠቃላይ 200 ቢሊዮን ዶላር ሀብት ያለው የዓለማችን ቁጥር አንድ ቱጃሩ ሰው ነው ብሏል። ይህ የፑቲን ሀብትም በቅርብ ጓደኞቻቸውና ዘመዶቻቸው አማካኝነት ተሰራጭቶ እንደሚገኝ ነው ባለሀብቱ የገለጸው። ፑቲን ከዘመናዊ የመኖሪያ ቤትና የቲያትር አዳራሽ በተጨማሪም በርካታ የግል ጀቶች፣ የግል ግዙፍ አይሮፕላኖችና ውድና ቅንጡ የሆኑ ጀልባዎች አሏቸው ይባላል። ለምሳሌ አንዱ አይሮፕላናቸው 186 ሰዎችን መያዝ ይችላል። ይሄ ይሁን እንጂ ሩሲያውያን በሙሉ ፑቲንን በእጅጉ የሚወዱና በጣም ታማኝ መሪያችን ናቸው ብለው ነው በአደባባይ የሚናገሩት። ቱጃሩ መሪ የሚባሉት ፑቲን ከዓመታት በፊት በአንድ መጠይቅ ላይ ሲናገሩ ገና ልጅ እያለሁ የሌኒንግራድ ጎዳናዎች ጸብ ላይ ዋናው ነገር የመጀመሪያውን ቦክስ እኔ መሰንዘር እንዳለብኝ አስተምረውኛል ብለው ነበር። ለዛም ነው መሰል በጦፈ የቃላት ጦርነትና የፖለቲካ ትኩሳት ውስጥ ከርሞ የቆየውን የሩሲያንና የምዕራባውያኑን ፍጥጫ ቀድመው በተግባር በመጀመር ዩክሬንን ወረው ዶግ አመድ እያደረጓት ያሉት። የፑቲንና ይህ የጀመሩት ጦርነትስ መጨረሻው ምን ይሆን የሚለውን ጊዜ ምላሽ ይሰጣል። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።